ተመልካቾቻችን፣ ከፕሮግራማችን ጋር አሪፍ ቆይታ እንዳሳለፋችሁ እምነታችን ነው። በነገራችን ላይ እንደዚህ ያሳመረኝን Makeup by ጆቪን ከልብ እናመሰግናለን። የመጨረሻው ዝግጅታችን የሚሆነው የእንግዳችን ሰዓት ነው። ከድርብ ሙያ ባለቤት ከሆነ አንድ ወጣት ድምፃዊ ጋርም ቆይታን አድርገናል። እሱን ወደ እናንተ አድርሼ ተመልሼ እመጣለሁ። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን። ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። እዚያ አጠገቤ የጥምር ሙያዎች ባለቤት ከሆነ ወጣት ድምፃዊ ጋር ቆይታን የምናደርግ ይሆናል። ከእንግዳችን ጋርም የተለያዩ ቆይታዎችን እናደርጋለን። በመጀመሪያ እንግዳችን ለመሆን እዚህ ስለተገኘ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
እስኪ ራስህን ለተመልካቾች አስተዋውቅልን። እኔ ያው አውቅሃለሁ፣ ስራዎችንም በጣም ተወዳጅ ናቸው። ግን ለተመልካቾቻችን እስኪ ራስህን።
ስሜ ዮናስ ውብሸት ይባላል። ድምፃዊ ነኝ። ዜማም ግጥምም እጽፋለሁ። የራሴ የሆኑ አንድ አምስት ስራዎች አሉኝ። በተጨማሪም ደግሞ የጤና ባለሙያ ነኝ፣ ፋርማሲስት ነኝ።
ሁለት ጥግና ጥግ ላይ ያሉ የሚመስሉ የሙያ ዘርፎች ላይ ነው የምትሰራው እና በአንድ በኩል ክቡር የሆኑ የሰውን ሕይወት መታደጉ ላይ በፋርማሲስትነት ወይም ደግሞ በመድኃኒት የተለያዩ ባለሙያነት ትሰራለህ። በአንድ በኩል ደግሞ ውስጥ ያለውን ተሰጥኦን በማውጣት በ art ኡ ላይ ትገኛለህ እና ሁለቱን ስራዎች ወይም ደግሞ ሁለቱን የስራ መስኮች አንድ ላይ ማዛመዱ ትንሽ አይከብድም ነበር? እንዴትስ ደግሞ ልትጀምረው ቻልክ?
በነገራችን ላይ ያው ሁለቱን ስራ እኔ አንድ ላይ ሳስኬድ እንዴት መሰለሽ፣ እኛ በኑሯችን በተለይ እኛ አፍሪካውያን የምንፈልገውን ህይወት ብቻ ይዘን አይደለም ማደግ ወይም መሄድ የምንችለው። አንዳንዴ የማንፈልገውን ህይወት ውስጥ ገብተን የማንፈልገውን ኑሮ ነው አብዛኛው ሊኖር የሚችለው። እኔ እንዲህ መሆን እፈልጋለሁ ብሎ እዛ ቦታ ላይ እንትን ያለ ሰው ጥቂት ነው፣ ያውም አሁን አሁን ምናልባት። ስለዚህ ምንድን ነው መሰለሽ፣ ተሰጥኦ አለ። ከተሰጥኦ በተጨማሪ ደግሞ ያንን ተሰጥኦ ሊያስኬድልሽ የሚችል ነገር ወይም ደግሞ መኖር መቻል ይቀድማል። ምክንያቱም መኖር መጀመር ስትጀምሪ ወይም መኖር ስትጀምሪ እነዛ የመጀመሪያ need ኦችሽን ወይም ደግሞ ፍላጎቶችሽን ስታሟይ ከዛን ተሰጥኦ የሚባለው ነገር ደግሞ ይኮረኩርሻል ማለት ነው። የግድ እኔ ምንድነው እሱ ያው መማር ነበረብኝ። መማር ግድ እንደሆነ አምናለሁ። ስትማሪ ያው አልፈሽ ነገሮችን easy ለማድረግ እና ህይወትሽን በዛ መስክ ለመምራት ራስን ለመቻል።
ድሮም ግን ከውስጥ የነበረ like ፋርማሲስት የመሆኑ ፍላጎቱ ነበረ?
በልጅነቴ በነገራችን ላይ ልጆች የሰፈር ልጆች ሰብስቤ የሆነ ነገር አውጥ ነበር። በጣም የሚገርምሽ ነገር የእውነት እንዲህ የበቆሎ ፍሬ ምናምን ምናምን እየሰበሰብኩ፣ የአተር ምናምን እየሰበሰብኩ ውሃ እየሰጠኋቸው እስቲ ዋጡ እኔ ዶክተር ነኝ እላቸው ነበረ እና አሁን ሳስበው ይገርመኛል የእውነት። በተጨማሪም ደግሞ የዛን በልጅነቴም ጀምሬ ነው በነገራችን ላይ ሙዚቃ ምናምን እሰማለሁ፣ ለረጅም ሰዓት ሙዚቃ እሰማለሁ፣ አንጎራጉራለሁ ምናምን ነገር። ነገር ግን ሙዚቃን ያው ከትምህርት ቤት መልስ በኢትዮጵያ ቤተሰብ መምሪያ ነው የጀመርኩት። በኢትዮጵያ ቤተሰብ መምሪያ ሰው ፊት ቆሜ መዝፈን ጀመርኩ። ከዛን እየተበረታታው ድፍረቱንም እያገኘው መጣው። ሙዚቃንም የበለጠ እየወደድኩት መጣው ማለት ነው። እንዳልኩሽ አንዱን መተው ለእኔ ከባድ ነበረ።
ግዴታ እስኪ ምረጥ ብትባል፣ ያው ሁለቱንም የሙያ ዘርፍ ወደኸው ነው የምትሰራውና ከሁለት አንዱ ግዴታ ምረጥ ብትባል ወደ የትኛው የምታመዝን ይመስላል? እስኪ።
ግዴታ ከሆነ እኔ ያው ወደ ፋርማሲው ማመዝን ይመስለኛል እውነት ለመናገር። ለምን መሰለሽ፣ ሁለት በጣም የባሰ ነገር ቢገጥምሽ አንድ የተሻለ የባሰ ነገር መምረጥ ግዴታ ነው እና ይህን የሰው ሕይወት የምታድኝበት ነው። ሰው ልጅ ከሞት ከፈጣሪ በታች ሆነሽ እንዳይሞት ማድረግ ወይም ደግሞ ስቃዩን መቀነስ ማለት ይሄ ትልቅ እርካታ ያለው ስራ ነው።
ወደ ሙዚቃው ስንመጣ ግን በነገራችን ላይ በሙዚቃም እኮ treat ማድረግ ይቻላል normally። ነገር ግን ሙዚቃ ዘፍነን ወይም ደግሞ ህይወትን መመለስ አንችልም። አዎ፣ ስለዚህ እኔ ያኛውን መርጥ ይመስለኛል።
ስለዚህ ወደዛ ማመዝን ይመስለኛል ትላለህ።
ሁለቱም በጣም ለእኔ
ቀደም ሲል ከካሜራ በፊትም ስንነጋገር ሁለቱም art ናቸው ስትለንም ነበርና
አዎ።
አምስት ስራዎችን ሰርተሃል። አንድ ስራን ራሱ ሰርቶ ለህዝብ የማድረስ ውጣ ውረዱ እጅግ በጣም ከፍ ያለ ነው። የሙዚቃ ኢንዱስትሪ ውስጥም ያለውን ነገርም የታወቀ ነው እና እስኪ የመጀመሪያ ስራ ወደኋላ መለስ ስላድርግና የመጀመሪያ ስራ ምን ይመስል ነበረ የሚለው እስኪ ትንሽ አጫውተን።
Okay፣ እኔ ሙዚቃ ስሰራ ወደ መጽሐፉም ወደ ዜማውም ድርሰት ስገባ መጀመሪያ ከራሴ ነው የጀመርኩት። እንዴት መሰለሽ፣ ከሁኔታዎች ጋር አገናኛቸዋለሁ ብዙ ጊዜ። እኔ የመጀመሪያውን ስራ ስሰራ በነገራችን ላይ ኦሮምኛ ሙዚቃ ነው መጀመሪያ ጊዜ በክሊፕ ደረጃ ሰርቼ ያወጣሁት።
Yeroo dheeraan ture kopummaa koo baadhee.
ሙዚቃውን የሰራሁት የራሱ ታሪክ አለው። Just የመጀመሪያ ተቀጣሪ ነበርኩኝ። ሆስፒታል ላይ ሰራ ነበረ። እዛ እየሰራው አንዳንድ challenge ኦች፣ በተለይ ደግሞ የመጀመሪያ ተቀጣሪ ሆነሽ የሆነ መስሪያ ቤት ውስጥ ስትገቢ
ወደ ስራ አለሙም የመግባትም ነገርም ስለሆነ።
አዎ፣ እዚህ መጀመሪያ ትምህርት ቤት ሆነሽ የምትፈጥሪው ዓለምና እዛ ያለው environment ትንሽ ለየት ይላል።
ትክክል።
አዎ፣ እና አንዳንዴ challenge ይሆኑብሻል ማለት ነው። በዛ ምክንያት ያንን ህይወት ወደ art ነው ያመጣሁት እና በአማርኛ ሰራሁት። ለምን ሙዚቃ አላደርገው? ሙዚቃ እወዳለሁ፣ ሙዚቃ እችላለሁ፣ ዜማ መስራት እችላለሁ፣ ግጥም መጻፍ እችላለሁ። አዎ አልኩና እዛው ጀመርኩ። አንዳንድ ሰዎች ጓደኞችን ጠየቅኳቸው። በትዕግስት ዙሪያ ነው። ያው ትዕግስት ሊኖርሽ ግድ ነው። እኔ ትዕግስት አጥቼ ነበረ በዛን time ማለት ነው። አዎ። እና ከነበር ያንን ነገር አንዳንድ ሰዎች ስጠይቅ ትዕግስት ማለት ለእኔ እንደዚህ እንደዚህ ነው። አንዱ ያንን ወደ እንትን ቀየርኩና ሙዚቃውን ይዤ ባለሙያ ጋር ሄድኩ ማለት ነው። ሲሄድ ዜማውን ወደደው አቀናባሪው አንተነህ ተፈራ ይባላል። አፕ ስቱዲዮ ወደደው። ከዛ ይሄንንማ ኦሮምኛ አድርገው አለኝ። አፋን ኦሮሞ ቢሆን ቆንጅዬ ሙዚቃ ነው፣ ቶሎም እንትን ይልልሃል ምናምን ነገር አለኝ። Okay በቃ ግጥሙን የሚጽፍልኝ ካገኘው አደርገዋለሁ፣ ምን ችግር የለም አልኩ። በአማርኛ ዜማውን ገባው። ከዛን አየለ የሚባል ልጅ ግጥሙን ጻፈልኝ። ቪዲዮውን ተሰራ፣ ወደ ስራ ገባ። ክሊፕ ሆኖ ወጣ ማለት ነው።
Imala kee duraa gufuun si fakkaatu.
የነበርክበትን ፈታኝ፣ በወቅቱ የነበረውን ፈታኝ ነገር ለህዝቡ አድርሰሃል ማለት እንችላለን። እጅግ በጣም ደስ የሚል ነበር። ከስራዎች መካከል ትኩረቴን የሳበው እንዲሁም ደግሞ ከአርስቱም ስንነሳ ትንሽ ለየት ያለ አውድ ያለው ውሽማዬ የተሰኘው ስራ አለ። ተረት ተረትን ወይንም ደግሞ በልማድ ሲወራረስ የመጣውንም ነገር ተመርኩዘ ነው የሰራኸውና ምን ይመስል ነበር እስኪ የነበረው ነገር? እንዴትስ ደግሞ ከዚህ ተነስተህ ወደ ሙዚቃ ልታመጣው ቻልክ?
ውሽሜ ደስታዬ፣ ውሽሜ ፋንታዬ።
ሽቢ ቢገርም
ትንሽ ከበድ ይላልም አይደለም?
አዎ፣ ምን መሰለሽ፣ አሁን ይሄ ማለት የኛ ዘመን social media ላይ አንድ ርዕስ ያያል ወጣቱ። ከዛን ከስር ያለውን ነገር አያየው። Share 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 share፣ like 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 አለ። ይሄ ነገር አለ። ምንም ብዙ ሰው የታዘበውም ነው፣ ብዙ ሰው የተናገረው ነው።
እውነታውም እሱ ነው። ያ።
Just ግን ቆሞ ይሄ ነገር ምንድን ነው የሚለው ብሎ አንብቦ ጨርሶት ወይም ደግሞ ቪዲዮም ከሆነ አይቶ ጨርሶት comment ማድረግ ጥሩ ነው። Yes፣ እኔ ውሽሜ መስራት ስጀምር እኔ ውሽሜ ያለ ነገር ነው፣ ምንም የሌለ ነገር አልሰራውም። የነበረ ነገር ነው። ይሄ የኛ ታሪክ ነው። ዜማውን ቀድሜ ሰርቼ ስለነበረ ውሽሜ ወደሚለው ያመጣሁት እንዴት ነው? ዜማውን ስለማመደው ውሽሜ የሚለው ነገር ነው ወደ እንትን የመጣው ማለት ነው።
Okay፣ ቀድመ ዜማውን ነበረ
ዜማውን ነበር የሰራሁት። ከዛን በኋላ ነው ወደ ግጥሙ ስገባ ነው ውሽሜ የሚለው ርዕስ or issue የሆነው ማለት ነው። ዜማ ስሰራ እንደነገርኩሽ አንዳንዴ በስልኬ ምናምን እያልኩ ምናምን or እንደዛ ይዤ
አብዛኞቹ ድምፃውያንም እንደሚያደርጉት ወይም መሳሪያ በመጫወት ወይም ደግሞ ድምጻቸውን ተጠቅመው።
እንደዛ አድርጌ ነው ዜማ የሚይዘው። ከዛ በኋላ ነው ያንን ያልኩትን ዜማውን እያስተካከልኩ ወደ ግጥም ወይም ደግሞ ወደ ሀሳብ የሚሄደው ማለት ነው። ከዛን ሀሳቡን በግጥም ጽፎ ውሽማ መጣል። ከዛን ስለ ውሽማ ጠለቅ ያለ እውቀት ያለው ሰው መጠየቅ አለብኝ ብዬ ሰዎችን
እንዴት ሀሳቡ እስኪ ሊመጣልህ ቻለ?
በቃ እንዳልኩሽ ነው። እንትን ስለው ውሽማ የሚለው ነገር እኔ ወደ ውስጤ የመጣው በቃ ዜማውን የሚለውን ነገር ሳስብ ውሽሜ የሚለው ነገር እንዴት እንደመጣ ልጅ ራሱ በወቅቱ I don't know። እና ስለ ውሽማ የጎንዮሽ ነገሩ ምን ነበረ ጉዳቱ፣ የዛኔ ለምን ውሽማ ሲይዙ ነበረ፣ ከዛስ የዛኔ ስልክ የለም ምን የለም፣ እንዴት ነው የሚጠራሩት? ውጪ ሆኖ እሱ ባለቤት ካለ ከውጪ ድንገት ከፍቶ ነው የሚገባው ያንኳኳል ወይስ እንዴት ነው? እንዲህ ያሉ ጥያቄዎችን የተለያዩ ሰዎችን ስጠይቅ ረጅም ጊዜ ነው የፈጀው በነገራችን ላይ። እና የሚገራረም ነገር ይነግሩኝ ጀመረ። ከዛም ይስበኝ ጀመረ። ከዛ ማንበብ ሞከርኩ፣ ጎግል ለማድረግ ሞክሬያለሁ normally፣ ግን ማግኘት አልቻልኩም።
ቃሉም ደግሞ
አዎ እንደዛ ነገር በዛም ዙሪያ deep ተጽፎ ያለ ነገር አላጋጠመኝም፣ አላገኘም። ሊኖር ይችላል ግን I don't know እንጃ። እና እነዛ ምሳሌዎቹ የነበሩ ተረቶች የሚጠቀሙት ቁስ እንኳን የዛን ጊዜ አንድ አሁን ስለ ውሽማ እንደው research ሊሰራ የሚነሳ ሰው ወይም ቢሰራው ራሱ ቁሱን ጭምር ነው አይደለ? የዛን ጊዜ የነበረውን ቁሳቁሶች ሳይቀር ነው እንትን ሊላቸው የሚችለው። እና እንደ መግባቢያ ምን ይጠቀሙ ነበር ሲል እንዲህ በግጥም መልክ አንተ የጓሮ ድመት ብስል ብታስነጥስ ዛሬ ባል አለና or ዛሬ ባል ነውና ቅጠልም አልበጥስ ትላለች። ከውጭ ሆኖ የሆነ ድምፅ ወይም ደግሞ የሆነ ፉጨት፣ የተለየ ፉጨት ነው በዛ አካባቢ ያልተለመደ ሊሆን ይችላል የሚያፏጨው ውሽሜ ማለት ነው። ከዛን ውስጥ ካለ ባል እሷ ዛኔ ያው ቁሳቁስ ያልኩሽ ለምሳሌ ጥጥ መፍተል ሊሆን ይችላል፣ በእጅ መፍጨት ነው። እንደዛሬው ወፍጮ ምናምን ላይኖር ይችላል፣ አልነበረምም ደግሞ። እና ይሄን ስትሰማ የግድ ለሱ መልእክት ማድረስ ስላለባት ወይ መጇን ይዛ ቁጭ ትላለች፣ ወይ ጥጧን ይዛ ቁጭ ትላለች፣ ወይም የምትቋጨውን የሆነ ነገር ይዛ ቁጭ ትልና ከዛን ታንጎራጉራለች። አታንጎራጉሪ አይላትም። እና አንተ የጓሮ ድመት ብስል ብታስነጥስ ዛሬ ባል ነውና ቅጠልም አልበጥስ ሲላል ይገባዋል። ከዛን ይሄዳል ማለት ነው። አጋጣሚ ደግሞ ቤት ሆኖ ይመጣል። ውሽሜ ገብቶ ያ ወጥቶ ድንገት ባል ይሄዳል፣ ወይ መንገድ ይሄዳል፣ ወይ የሆነ ቦታ። በጣም በዛ ሰዓት ነው ውሽማ ሊመጣ የሚችለው። አቤት ገብቶ ያለ ባል ድንገት ከች ሊል ይችላል ማለት ነው።
አንተ የጓሮ ድመት ብስል ብታስነጥስ ዛሬ
ባህላችን ውስጥ ያሉ እንዳልከውም በቅኔ እንዲሁም ደግሞ የተለያዩ መንገዶችን በመጠቀም አሁን ላይ የረሳናቸው የሚገኙ ባህሎቻችንን በመጠቀም ነበር ይግባቡ የነበረው። እና በቪዲዮ ክሊፕን በምትሰራበት ወቅትም ውጣ ውረድ እንደገጠማችሁ ሰምቼ ነበረ። በክሊፑ ላይም የዱቄት እቃ ውስጥ እስከ ማስቀመጥ የሚሉትን ተረቱ ላይ የምናውቃቸውን ነገሮችም ለማንጸባረቅ ሞክራችኋልና እስኪ የቪዲዮ አሰራሩ ምን ይመስል ነበር የሚለው ትንሽ በላ።
ከዛ አንዳንዴ አስበሽ የሄድሽውን ትተሽ እዛ ሁሉ እንትን ልትይ ትችያለሽ። እዛ ከሄድን በኋላ ነው አንዳንዴ ቀይረሽ ሁሉ ምሳሌው ማለት ነው። ብዙ ሀሳቦች ነበሩት። ብዙ ማስኬድ የሚቻል በቪዲዮ ደረጃ ማሳየት የሚቻል ነገሮች ማድረግ ይቻል ነበረ። ግን ያለውን እዛው እንትን ብለን ነው የተጠቀምነው እና ጥሩ ነው። ግን መልእክቱ ቅድም ያነሳውልሽ ነገር ነበረ ርዕሱ። እንደውም አንዳንድ ሰዎች አሁን አሁንማ ስለ ውሽማ ውሽሜ ተብሎ ይዘፈናል።
ብዙ ጥሪዎች የስልክ ጥሪዎችም እንደደረሱም ሰምቼ ነበር አቅራቢያ ካሉ ሰዎች።
እና ይላል እና so ውሽሜ ቪዲዮውን አይታችሁታል ጨርሳችሁ፣ እውነት ነው። ሚስት በባሏ ላይ ደስ አይልማ። ምንድን ነው ያደረገው እዛ ጋር ቪዲዮ ላይ ነበረ። ይሄ ነገር የነበረ ታሪክ ነው። ውሽማ ይገባል ይወጣል፣ ባል ይገባል ይወጣል፣ ባልም ሌላ ውሽማ ይይዛል፣ እንደዚህ እየተባለ ይሄዳል።
ግን ይህ ነገር ትክክል ስላልሆነ ውሽማ መቆም አለበት ብለው ቾቹ የሚያደርጉት ነገር አለ። ውሽማን እዛ ቪዲዮን በደንብ ተከታትለሽው ከሆነ ውሽማን የሚያስቀር እንጂ ውሽማን የሚያበረታታ ነገር አይደለም።
ስለዚህ ስያሜውን ይዞ መንቀፍ ሳይሆን መልእክቱን ተረድቶ እንዲሁም መቅረት ያለበት።
ቴክኖሎጂ ሳይኖር እኮ እነሱ ይግባቡ ነበር እንዳልኩሽ። ቤት ካለ ውጭ ይላል፣ ውጭ ካለ ደግሞ በነገራችን ላይ እንትን ላነሳልሽ የምፈልገው ነገር አለ። የዛን ጊዜ እንደውም እኮ የነበሩ ሰዎች ምን ያህል ጥንቁቅ እንደሆኑ ራሱ ምን ያህል ሰውን የሚያከብሩ እንደሆነ ነበረ እኮ የሚያሳይ ነገር አለ። ለምሳሌ ሚስቱ የራሱ private የሆነ ጓዳ፣ አሁን ጓዳ ነው የምንለው፣ እዛ ጓዳ ባል ገብቶ እንዲህ ተጣልተው እንኳን የመጣች ሸሽታ ጓዳ ከገባች ጓዳ አይገባም። ያ የእሷ ቤት ነው። በቃ እዛ ቤት ውስጥ ምንም ማድረግ ትችላለች። ስንቶቻችን አሁን እንደዚህ ብናደርግ ወይም ደግሞ ሚስቱ ላይ ወይም እጮኛው ላይ ጽያፍ ነገር ሲደረግ እንሰማለን እናያለን አይደል? የዛን ጊዜ ከተደረሰባት እንኳን ሕሊናዋ ነው ከእግዚአብሔር በታች ሕሊና ከያዘው ግን ከያዘው ምን ይደረጋል መሰለሽ? ከያዘው በጣም ግልፍተኛ ከሆነ እና እንትን ከሆነ ይገለዋል ይባላል። ግን አሉኝ ግን የዛን የሚፈጨው በእጅ ነው፣ የሚወቀጠው በእጅ ነው።
ስለዚህ ጉልበት ስራ ይሰራል።
በጣም ቀኑን ሙሉ እዚህ ጋር እንትኑን አጋድሞ እሱ ቁጭ ብሎ እንዲወቅጥ እንዲፈጭ እንትን እንዲል ያደርገው ነበረ። እንደውም እናቴ የነገረችኝ ድመት ሁሉ ያሳዝሉ ነበር አለች። ሲፈጭ እንዲህ እንዲህ ሲል ድመቷ ትቧጭረዋለች። ከዛ በቃ ይሄን ስቃይ እንዲህ ስቃይ ነው እንዲያይ ያደርገዋል እንጂ።
አንተ ያገሬ ጥተዋት እንቀጠጥ በልሰማ የእርጋኔ።
በደንብ research አድርገህም ሰርተኸው መልእክቱንም ደግሞ ጎጂ መሆኑን ማስተላለፊያ ያለፍክበት ስራ ነው። እጅግ በጣም ደስ የሚል ነው። እስኪ ደግሞ ስለ አልፎ መኖር ሙዚቃ ትንሽ አጫውተን። በኮሮና ወቅት የተጻፈ ነበረ። የነበረውም ደግሞ መልእክት የማስተላለፉም ሂደት እጅግ በጣም ደስ የሚል ነበር። ስለሱ ትንሽ በለን።
አልፎ በኖር በአንድ ወቅት መኪና ውስጥ እየሄድኩ ነው እና እንዳልኩሽ እኔ ስጽፍ የሆነ ነገር እፈልጋለሁኝ፣ ወይ የምሰማው ወይ የማየው ወይ የሆነ ነገር ብቻ አለ ወደ እዛ እንድጽፍ የሚያደርገኝ ነገር አለ። የትም ሆኜ ነው ታዲያ ይሄ ነገር የሚፈጠረው። እና መኪና ውስጥ እየሄድኩ በኮሮና ወቅት በተዘጋበት ሰዓት specially የ art ሰዎች፣ ብዙ የ art ሰዎች ችግር ላይ ነበሩ። ከሌ ከሌ እንደዚህ እንደዚህ ሆኖ ቤት ውስጥ እንደዚህ ምናምን ሲባል ተስፋ ቆርጠው በፊት ከነበራቸው ስራ ወደ ሌላ ስራ የገቡ ሰዎች አሉ።
ለረጅም ጊዜም የተለያዩ አይነት እንቅስቃሴዎችም
ስላልነበረ በዚህ ላይ ደግሞ የተከለከሉ ስራዎች ነበሩ። ለምሳሌ ሌሊት ኮንሰርት እየሰራ የሚያደርሰው መስት ኮንሰርት አልነበረም። አዎ፣ ከጤና አኳያ ያ ነገር አልነበረም። ነገር ግን እነዛ ሰዎች የቀን ገቢ ነው ሊኖራቸው የሚችለው። ያቆመ ባላ የቀን ገቢ የላቸውም። ሆድ ደግሞ አንድ ቀን አያሳድርም። እንዲህ ያሉ ነገሮች አሉ። ብዙ ብዙ challenge ኦች ነበሩ። ነገር ግን ይሄ አልፎ መኖር ይህም ያልፋል እያለ በሬዲዮ ስሰማ ያን ነገር ነው ወደ ሙዚቃ እንትን እና ለማጽናናት ሞከርኩ። እኔ በሙዚቃ አልፈህ ትኖራለህ። ስማን ነው መጀመሪያ ፈጣሪን ስማን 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 አትለየ አቢሲኒያህ አስባት ኢትዮጵያ ስማን ሰሚ አንተ ስማን አዶናይ እኛ እንደው ከንቱ ነን ሆንን ቃል አባይ የሚል ነገር አለ።
ስማን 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 አትለይ አቢሲኒ።
ከመልእክቱ ጀምሮ ራሱ እውነትም የሚያጽናናና ተስፋን የሚጭር ነው።
እና መጨረሻ ላይ ምንድን ነው የሚለው? ፍቅር ካለህ ነው። የዛኔ ሰዎች አንዱ ለአንዱ ተነሱ፣ ሚዲያዎች ተረባረቡ፣ አንዱ አንዱን ይረዳ ጀመረ፣ ፍቅር ይሰጣጥ ጀመረ፣ ማብላት ተጀመረ። የምገባ ስርዓቱ በደንብ ነበረ በየቦታው ተባለ። በቃ አንተ ፍቅር ካለ ከሁሉም የሚበልጥ አንተ ፍቅር ካለ በቃ አትጨነቅ፣ አልፈህ ትኖራለህ፣ ይህን ጊዜ አልፈህ ትኖራለህ የሚል እንድምታ አለው ማለት ነው።
ይቅር እንባባል ይቅርታ ደግ ነው።
እጅግ በጣም ደስ የሚል፣ ከግጥሙ መረዳት እንደምንችለው ተስፋን የሚያጭር ሙዚቃ ነበረ። ከራስ ስራዎች ባሻገር ቀደም ሲል እንደገለጽክልንም ግጥምና ዜማን ለተለያዩ ድምፃውያን ትሰጣለና እስኪ አንተ ከሰራቸው ስራዎች መካከል እጅግ በጣም የምወደው ስራዬ ነው የምትለውን ትንሽ እስቲ።
ስለ ሀገር ነው። ፍቅርም ብለው ቢሄዱ ሲሄዱ ቀና ነው መንገዱ እና ሀገሬ ነው ርዕሱ፣ ሀገሬ ነው። ፍቅርም ብለው ሲሄዱ ቀና ነው መንገዱ፣ በፍቅር ጎዳና እኔም አንቺም ደህና የሚል ነገር አለ። መሰናክል የለው ያንቺ ምድር የፍቅር መኖሪያ፣ ጸንተው የኖሩብሽ የእግዜር ትቢያ ኮርቶ መከበሪያ እያለ እያለ ይቀጥላል።
በጣም ደስ የሚል ሙዚቃ ነው።
አንድነትን፣ ፍቅርን እንዲህ የሚሰብክ ነው። ከሰሜን እስከ ደቡብ የተቀዳ ከምስራቅ ምዕራቡ በአንድ እግር ሰንሰለት የታሰሩ የማይላቀቀው ያለ እና እንዲህ የሚል ስለ ሀገር አንድነት፣ ስለ ሀገር ፍቅር የሚሰብክ ነው የሰጠሁት።
እጅግ በጣም ደስ የሚል ነው። ማንነታችንን የሚያስተሳስር እንዲሁም ደግሞ ስለ ኢትዮጵያ የሚገልጽ ሙዚቃም ስለሆነ እጅግ በጣም ደስ የሚል ነው።
ፍቅርን ብለው ሲሄዱ።
ድምፃዊ ዮናስ ውብሸት ጊዜን ሰውተህ እዚህ እንግዳችን ለመሆን ስለተገኘ ከልብ እናመሰግናለን። ለየኔ ዘመን ወጣቶችም የተለያዩ መልእክቶችን ስላስተላለፍክም ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ተመልካቾቻችን እንዲህ እንዲህ እያለን ፕሮግራማችንን አገባደናል። ከድምፃዊ ዮናስ ውብሸት ጋር የነበረን ቆይታ ይህንን ይመስል ነበር። ዘና እንዳላችሁበት የተለያዩ ነገሮችንም እንደወሰዳችሁበት እምነታችን ነው። የምንለያየውን በሱ አሪፍ ሙዚቃ ይሆናል ማለት ነው። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይደርስልን እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።